በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ሁላችሁም በያላችሁበት ፍጹም በሆነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ለሰጠን ለቅድስት ሥላሴ ክብር ምስጋና ይድረሰው። ለእናታችን ለቅድስት ድንግል ማርያም ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለጻድቁ አባታችን ለአቡነ አረጋዊ መታሰቢያ ክብረ በዓል በሰላምና በጤና ደረሳችሁ። እንደዚሁም ደግሞ ዘወርሃ ጥቅምት 14 ቀን ለሚዘከሩ ቅዱሳን ሰማዕታት፣ ደናግል፣ መነኮሳት መታሰቢያ ክብረ በዓል ሁላችንንም በሰላም በጤና አደረሰን አደረሳችሁ። ከዚህ በመቀጠል እንደ እግዚአብሔር በጎ ፍቃድ የጻድቁን የአባታችን የአቡነ አረጋዊን ገድል አነባለሁ። እግዚአብሔር ለእኔ የማንበብን ስልጣን ይስጠኝ። ገድለ አቡነ አረጋዊ ዘጥቅምት። በመንግስቱ ፍጻሜ በባህሪ ህልፈት ውላጤ የሌለበት ወይም የማይኖርበት፣ በነፍሳት ላይ ደግሞ የውሃ ድንኳኖችን ተክሎ የሚከታተም ደግሞ የወንዙን ውሃ ደግሞ በረቂቅ ማህፀን ደመና ጭኖ ወይም ስቦና ቋጥሮ ደግሞ የሚያወጣው፣ ዳግመኛም ደግሞ በመባረቅትና በነጎድጓድ ኃይል አጽንቶ በመላእክት እጅ በማይቻኮልና በማይፋጠን ወደ ላይ ደግሞ ወደ አየር የሚያሳርገው ወይም የሚያወጣው ደግሞ በመባረቅት ብልጭልጭታና በነጎድጓድ የድምፅን ውስውስታ ደግሞ እያስገመገመ ደግሞ በአራቱም ማዕዘን ዓለም ደግሞ የኃይሉን ደግሞ እያሳየ ቸርነቱን ለመግለጽ ደግሞ ለዘርና ለመከር የተራበውን ለማጥገብ ደግሞ የተጠማውን ደግሞ ለማርካት ለሰውም ደግሞ ለእንስሳም ለድሃውም ለባለጸጋውም እኩል ያዘንምላቸው ዘንድ ወደ ምድር ደግሞ ዝናብን የሚልክ ወይም ደግሞ የሚያዘንብ ኃያልና ጽኑ በሚሆን በእግዚአብሔር አብ በተለየ ስሙ ደግሞ ለዘላለም በእውነት እናምናለን። አዳምን ለማዳን ደግሞ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ስጋዋን ለብሶ በፍጹም ተዋሕዶ ሰው በመሆን ማደሪያው ትሆን ዘንድ ቅድመ ዓለም የመረጣት ከኢያቄምና ከሐና ልጅ ከእመቤታችን ከቅድስት ድንግል ማርያም የተወለደ፣ ዳግመኛም ከሕመምና ደዌ የሌለባት የሰላምና የደስታ ሀገር የምትሆን ወደ ቀደመ የክብር ቦታው ደግሞ ወደ ገነት በሰላም ያገባው ዘንድ በገዳም የተፈተነ በስጋውም የታመመ የሞተ የተቀበረ ከእንቅልፍ እንደሚነቃ ግሩም በሚሆን በመለኮቱ ኃይል ደግሞ በሦስተኛው ቀን ደግሞ ከሙታን ተለይቶ በተነሳ በእግዚአብሔር በተለየ ስሙ ለዘላለሙ በእውነት እናምናለን። በባህሪ መጉደል ደግሞ ወይም መጨመር ሳይኖርበት በመንግስቱ ከአብ ከወልድ ጋር ትክክል ከሚሆን ከ50ኛው ቀን ደግሞ በደብረ ጽዮን የጉባኤ አዳራሽ የወረደ፣ በእጁ ደግሞ የማይዳሰስ ነበልባላዊ መጠጥ የጠጡት ዘንድ ልማድ ያይደለ፣ ነገር ግን የክርስቶስ አፍራስ መንግስቱ ወይም ደግሞ ደቀ መዛሙርቱ ጠጥተው ደግሞ በሀገር ሁሉ ቋንቋ እንዲናገር እውቀትን የገለጸ የአብና የወልድ የባህሪ ሕይወታቸው በሚሆን መንፈስ ቅዱስ በተለየ ስሙ ለዘላለሙ በእውነት እናምናለን። አሁንም እንደዚሁ በስም ደግሞ ሶስት ሲሆን በመለኮት በባህሪ በሕልውና ወይም በአኗኗር በፈቃድ በአንድ አምላክ ብለን ደግሞ በማመን በኢትዮጵያዊ ደግሞ ንጉሥ በካሌብ ልዩ ልጅ በአጼ ገብረ መስቀል ዘመነ መንግስት በልዩ ልዩ የዜማ ድርሰቱ ለኢትዮጵያ ብርሃን ያቀረበላት ማህሌታዊ ቅዱስ ያሬድ በመንፈስ ቅዱስ እየተመራ በብቃትና በንቃት የደረሰውን የስምንቱን ቅዱሳን ደግሞ አባቶች መሪ የሆነ የብፁዕና የቅዱስ የእግዚአብሔር ፍጹም አገልጋይ የሚሆን የአባ ዘሚካኤል በኋላ በአቡነ አረጋዊ የተባለ ደግሞ የዚህን ዓለም ክብርና ብዕል ንቆ ደግሞ አጥቅቶ በትዕግስቱ ጽናት ደግሞ በትሩፋቱ ደግሞ ብዛት ያደረገውን ተአምራት የሚናገር የገድሉን ዜና ለመጻፍ ለማንበብ እንጀምራለን። የአባታችን የአቡነ አረጋዊ ጸሎት በረከቱ ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት። ይህ ከእንጦንስና ከመቃርስ ከጳቁሚስ የምንኩስና ወይም መንፈሳዊ ሐረግ አራተኛ ትውልድ የሆነ የአባ ዘሚካኤል ወይም ደግሞ አረጋዊ አነሳሱ ወይም ደግሞ አመጣጡ እንዲህ ነው። ዳግመኛም ይህ የእግዚአብሔር አገልጋይ የትውልዱ አገር እንዲህ ነው። አባቱ ከሮም ነገስታት ወገን የሆነ ስሙ ይስሐቅ የተባለ ሲሆን የእናቱም ስም ደግሞ እድና ይባላል። ሁለቱም እውነተኞችና ታማኞች እግዚአብሔርን የሚፈሩና የሚያከብሩ ነበሩ። የመጀመሪያውን ጥበብ እግዚአብሔርን መፍራት፣ ሕግ ኦሪትን፣ ትምህርት ነቢያትና ቅዱሳትን መጻሕፍት እያስተማሩ እያሳደጉት እሱም በመንፈስ ቅዱስ ኃይል እየጸና እየበረታ ሄደ። ዕለት ዕለትም ደግሞ ጠዋትና ማታ ወደ ቤት ደግሞ ክርስቲያን እየሄደ ጸሎት ከመጸለይ አያቋርጥም ነበረ። ሚስት ያገባ ዘንድ ደግሞ ፈልገው ከታላላቅ ነገስታት ወገን የምትሆን ሚስት አጩለት። እሱ ግን ፈጽሞ እምቢ አለ። ከሕፃንነቱ ጀምሮ በመንፈስ ቅዱስ እየተቃኘ አድጓልና። ከብዙ ዘመን በኋላም አባታችን አቡነ አረጋዊ ከሮም ወደ ግብፅ ወይም ደግሞ ከግሪክ ሀገር ታላቁን የመንፈሳዊ ማህበር ያቋቋመ ወይም የመሰረተ የመነኮሳት ሁሉ አባት የሚሆን አባ ጳኩሚስ ደግሞ የሚኖርበትን ደውናስ ወይም ደግሞ ትባል ገዳም ወደምትባል አገር ገዳም ወጣ። ከገዳሙ መነኮሳትም ደግሞ አንዱ አገኘውና ልጄ ሆይ ከወዴት መጥተሃል? እነሆ አንተ ሕፃን እንደሆንክ እመለከትሃለሁና አለው። እሱም አመጣጤ ከሮም ነው፣ ከአባ ፓኩሚስ ዘንድ ደግሞ የምፈልገው ነገር አለኝና አለው። ነገሩንም ከሰማ በኋላ ያ መነኩሴ ወደ አባ ፓኩሚስ ዘንድ በእርጋታ በዝግታ ደግሞ አቀረበው። አባ ፓኩሚስ ባየው ጊዜ ከመንበሩ ደግሞ ተነስቶ በፍጹም ፍቅር አቅፎ ሳመው። የእግዚአብሔር ጸጋ በእሱ ላይ ደግሞ አድሯልና። ቀጥሎም ስለምን ጉዳይ ወደ እኔ መጥተሃል አለው። እሱም እንደ አንተ እንደ አባቴ መነኮስ እሆን ዘንድ መጥቻለሁም ደግሞ አለው። ልጄ ሆይ አንተ የንጉሥ ልጅ እንደሆንክ ደግሞ መጠን የመንግስትን ወራሽ ነህና መንኩሰ ለመኖር ደግሞ ይቻልሃልን አለው። አባቴ ሆይ የምድር መንግስት ኃላፊ ጠፊ ነው። ነገር ግን የማታልፈውን የማትጠፋውን ደግሞ ዘላለማዊ መንግስት እወርስ ዘንድ እፈልጋለሁ ደግሞ አለው። አባ ፓኩሚስ የምንኩስናን ስራ ቀላል አይደለምና ወደ እኔ የመጡ ብዙዎች መታገስ ተስኗቸው ተሰነካክለዋልና አለው። አባ ፓኩሚስም አባ ዘሚካኤል አባ ፓኩሚስን አባቴ ሆይ ፈተና አድርግህልኝና ስራዬን ደግሞ መርምር፣ ተረዳ ወይም ደግሞ ተመልከት አለው። አባ ፓኩሚስ ደግሞ አንተው ራስህ በራስህ ፈትን አለውና እሱም እሺ በጎ ደግሞ ብሎ ከገዳሙ ደግሞ ካሉት መነኮሳት ጋር ለጥቂት ቀን ደግሞ ለፈተና ተቀመጠ። እንግዲህ ደግሞ አስቀድመን እንደተናገርነው የአባ ዘሚካኤል ወደ አባ ፓኩሚስ ደግሞ የመምጣቱን ደግሞ የመድረሱን ነገር እና ስለ ምንኩስናው የጠየቀውን ቃል መጠይቅ እናብራራ ዘንድ ይገባናል። ልጄ ሆይ እስኪ ጥቂት ተፈተን። መጽሐፍ ለእግዚአብሔር ተገዥ ወይም አገልጋይ ለመሆን በፈቀድክ ጊዜ አስቀድመ ደግሞ ነፍስን መርምር፣ ሰውነትህም ደግሞ ለሕማምና ለችግር ደግሞ አዘጋጅ ይላልና። ዳግመኛ ወርቅ በእሳት ካልተፈተነ ወርቅነቱ ስለማይታወቅ ደግሞ ሰውም ደግሞ እውነተኝነቱን ደግሞ ጠንካራነቱን ደግሞ የሚለካው የሚደርስበትን ደግሞ የሚለካው ደግሞ በመከራ በትዕግስት ተቋቁሞ ፈተናውን ደግሞ ያለፈ እንደሆነ ነው አለው። ቅዱስ አባታችን ዘሚካኤል ቅዱሳን የፈጸሙትን ተጋድሎ ደግሞ ያላቸውን መንፈሳዊ ትጋት ተመልክቶ ለምንኩስና የሚያበቁንና የሚያስፈልጉትን ስርዓት ትምህርት ሁሉ በፈጸመ በፍጹም በልቦና ተገነዘበ፣ ተማረ፣ አወቀ፣ ተረዳ። በማመንም ደግሞ ተቀበለ። አባ ጳኩሚስ ስለ ሃይማኖቱ ጽናት፣ ስለ ጠባዩና ስለ ቅንነቱ እጅግ አድርጎ ወደደው። ከዚህ በኋላ ደግሞ ልብስ ምንኩስናን ደግሞ አለበሰውና የአባቶቼ አባት እንጦንስና የአባ መቃርስ አስኬማ ወይም ቆብ የባረከ እግዚአብሔር ያንተንም አክሊል ምንኩስናህን ይባርክ ብሎ ደግሞ ባረከ። ካመነኮሰው በኋላ ስሙን ዘሚካኤል ብሎ ሰየመው። ስሙም ልክ እንደ ራሱ የታመነ ልጅ ሆነለት። አባ ዘሚካኤልም ከተወለደ ጀምሮ የምንኩስናን ማዕረግ እስከተቀበለበት ጊዜ ድረስ የነበረውን ዘመን 14 ዓመት ነው። ከዚህ በኋላ ደግሞ በታላቅ ትጋት በጸሎትና በፍጹም ተጸመደ። በጸጥታና ደግሞ በእርጋታ ተቀመጠ። ወይም ኖረ። እሱ የፈጣሪውን እውነተኛ ጎዳና ደግሞ ፈላጊ ነውና ዝናውም በሀገሩ ደግሞ ሁሉ እስከ አባቱ አገር ሮም ድረስ ተሰማ። ነገር ግን እኔ ደካማና ሐሳበ ውሱን ስሆን የዚህ ታላቅ ሰው ደግሞ የትሩፋቱን ገድል እናገር ዘንድ እንዴት ይቻለኛል በማለት አሰብኩ። ነቢየ እግዚአብሔር ዳዊት የጻድቃን መከራቸው ፈተናቸው እጅግ ብዙ ነው ብሎ እንደተናገረ ድካሙ ደግሞ እና ትዕግስቱ መናገር የሚቻለው ማን ነው? ትሩፋቱን ገድሉንስ ጠንቅቆ ለመድረስ ደግሞ የሚቻለው ምን ልቦና ነው? ምንስ አንደበት ነው? ዳግመኛ ሐዋርያው ስለ ጥቂት ስራችሁ ደግሞ እሱ በእጥፍ ይጨምርላችኋል ሲል ደግሞ ተናግሯልና። አባታችን አባ ዘሚካኤል ገና በሕፃንነት ዘመኑ የምንኩስናን ማዕረግ ደግሞ መቀበሉን በሰሙ ጊዜ የሮም ቅዱሳን ደግሞ ወደ እሱ መጡ። እሱም የቅዱስ የቁስጥንጥንያው አባ ሊቃኖስ፣ የሀገረ ቁስጥንጥንያ አባ ይምአታ ናቸው። አባ ጽህማ ከአንጾኪያ፣ አባ ጉባ ከቂልቅያ፣ አባ አፍጼ ከእስያ፣ አባ ጴንጤሌዎን ከሮም፣ አባ አሌፍ በቂሳሪያ እሊህ ሁሉ አባ ጳኩሚስ ካለበት ገዳም ደግሞ ደረሱ። አባታችን ዘሚካኤል ወንድሞቹን በአያቸው ጊዜ ፈጽሞ ተደሰተ። ከተገናኘም በኋላ ሰላምታ ተሰጣጡ። እርስ በርሳቸውም ደግሞ ተቃቅፈው ተሳሳሙ። ከዚህ በኋላ እሊህ ወንድሞች አባ ጳኩሚስን ክቡር አባታችን ሆይ እኛንም አመንኩሰን አሉት። አባ ጳኩሚስ ልጆች ሆይ በውኑ የምንኩስናን ቀንበር ልትሸከሙ ትችላላችሁን? አላቸው። አስጨናቂና ከባድ ነውና አላቸው። እነሱም እግዚአብሔር በአንተ ጸሎት ስለሚረዳን አዎን እንችላለን፣ ወደዚህ በር እንገባ ዘንድ ይህ ሕፃን ደግሞ መርቶ አምጥቶላልና አባት ሆይ እኛንም ደግሞ እንደ እሱ አመንኩሰን አሉት። ያን ጊዜ አባ ጳኩሚስ የምንኩስናውን አጽፍ ደግሞ አጎናጸፋቸውና አመነኮሳቸው፣ ባረካቸው፣ ለእያንዳንዳቸው ስማቸውን ሰየማቸው። ከዚህ በኋላ እሊህ ስምንት ወንድሞች ራስን ዝቅ አድርጎ ለሌላው ደግሞ ክብር መስጠት አርምሞና ትዕግስትን ፍጹም ገንዘብ በማድረግ በትጋትና ያለመታከት ደግሞ የስርዓተ ማህበርን ደግሞ አመሰራረትና ግብር ምንኩስናን ደግሞ በመማር በመምህራቸው ከአባ ጳኩሚስ ጋር ደግሞ ለብዙ ዓመት ተቀመጡ። እነዚህ ወንድሞችም አባታችን ዘሚካኤልን መንጋውን በጥንቃቄ እንደሚጠብቅ መልካም እረኛ ወደዚች ጎዳና ለመራህን ደግሞ ለአንተ ታላቅ መባል ወይም ክብር ይገባሃል አሉት። ስለዚህም በስጋዊ ደግሞ መጠኑ ቁሞ ወይም ደግሞ እድሜው ደግሞ አነስተኛ ሲሆን ስለ ጥበቡ በምክሩና በእውቀቱ ደግሞ የልጅ አዋቂ ስለሆነ አረጋዊ ተባለ። የመንፈስ ቅዱስ የባለሟልነት ጸጋ ስላደረበት ሰውነቱ ደግሞ በእውቀት ደግሞ ተሞልቷልና። አባ ጳኩሚስም የእረፍቱ ሰዓት በደረሰ ጊዜ ከመንፈሳውያን ልጆቹ አንዱን ቴዎድሮስን አስጠርቶ ጽሕሙን ደግሞ ያዘ። በማዕረግ ደግሞ ስራዬን ደግሞ ወይም አጽሜን ደግሞ ከተቀበረበት ከዚህ እንድታወጣ ወይንም እንድታፈልስ አለው። ለቴዎድሮስ ግን ደግሞ ከተቀበረበት ቦታ ወደ ሌላ ቦታ ደግሞ በድብቅ ወስዶ ወይም አዛውሮ እንዲቀብረው ደግሞ ያዘዘው መስሎት ነበረ። ሌላም ብዙ ብዙ ነገር ነግሮት በገዳሙ ደግሞ ውስጥ ደግሞ የሚኖሩትን አሁ መነኮሳትን በማህበሩ ሕግና ስርዓት መሰረት ይጠብቃቸው ደግሞ ያስተዳድራቸው ዘንድ አዘዘው። ቴዎድሮስም አባቴ ሆይ መልካም ነው፣ ያዘዝከኝን ሁሉ ፈጽማለሁ። ነገር ግን በስርዓትህና በሕግ ደግሞ ያጸናኸኝ ዘንድ ስለ እኔ ወደ ፈጣሪ ጸልይልኝ አለው። አባ ጳኩሚስ ደግሞ ልጄ ሆይ እምነትህ ይኑርህ ብቻ እንጂ ሁሉ ይደረግልሃል ደግሞ አለው። በዚህ ጊዜ ደግሞ ሰውነቱን ደግሞ ለእግዚአብሔር ስትገዛና ስታገለግል ከኖረች በኋላ በጽርሐ ወይም በግሪክ ደግሞ አገር ከግንቦት 12 ቀን በእግዚአብሔር ቸርነት በቅድስት ነፍሱ ደግሞ ከስጋው ተለየች። ከዚህ በኋላ አባ ቴዎድሮስንና አባ አርሴኒዮስን በአባ ጳኩሚስ ደግሞ ፈንታ የገዳማቱን አስተዳዳሪ ደግሞ አድርገው ደግሞ ሾማቸው። ይልቁንም አባ ቴዎድሮስ በጣም ያፈቅሩት ደግሞ እሱ በእነሱ ዘንድ ደግሞ ታማኝነት ያለውን የቃሉ አነጋገር ወይም የትምህርቱ ጣዕም የብዙዎችን ሰውነት ደግሞ ታረካለችና። ስለዚህም ወንድሞች መነኮሳት በጣም ተደሰቱ። ስለዚህም ወንድሞች መነኮሳት በጣም ተደሰቱ። አንደበታቸው ወይም ደግሞ እንደ መምህራቸው ሕግና ስርዓት የገዳሙን ስርዓት ደግሞ ማህበር በመጠበቅ ደግሞ ወይም በማስተዳደር የሚችል ደግሞ መልካም እረኛ ወይም ደግሞ አስተዳዳሪ አግኝተዋልና። አባ ቴዎድሮስም ደግሞ እኒህን የስምንቱን ደግሞ ቅዱሳን ወንድሞች የእርስ በእርስ ደግሞ መዋደድና የጽድቃቸውን ስራ ደግሞ ተመልክቶ እጅግ ተደሰተ። ይልቁንም ብፁዕ አባታችን ዘሚካኤልን ፈጽሞ ወደደው። ከቀድሞው ጀምሮ የእሱን ስነ ምግባር ያውቅ ነበርና። ስለዚህ ደግሞ እንደ ልማዱ ከእነሱ ጋር በጾምና በጸሎት ተባብረው ደግሞ ለመኖር ፈለገ። ከዚያም ደግሞ የአባታችን የዘሚካኤልን እናቱን የንግስት እድናን ደግሞ የልጇን ዜና ሰምታ ወደ እሱ መጣች። ስለ እሷም ደግሞ እናትህ ንግስት እድና መጥታለችና ና እንሂድ በሰላም አሉት። እሱም ስለ ክርስቶስ ስል ከሷ ከእናቴ ተለይቻለሁና ፈጽሞ አልሄድም አላቸው። አባ ቴዎድሮስም ፈጥነ ወደ እናትህ ሂድ እንጂ ስለ አንተ ከሩቅ አገር መጥታለችና አለው። አባ ቴዎድሮስ ጌታ ኢየሱስን እነሆ እናትህን ወንድሞች በውጭ ቆመው ይፈልጉሃል ባሉት ጊዜ የሰማይ አባቴን ፍቃድ ከሚፈልጉ በስተቀር እናቴስ ወንድሞቼስ እህቶቼስ እነማን ናቸው ሲል ደግሞ በቅዱስ ወንጌል ደግሞ የተናገረውን አልሰማህምን? ስለሆነም ለመሄድ ደግሞ አልችልም አለ። እናቱ ንግስት እድናም ልጄ ሆይ 9 ወር በማኅፀኔ የተሸከምኩህ፣ ወተትም ያጠባሁህ ያሳደግኩህ፣ ጡቶቼንም ደግሞ ያጠባሁህ ስለ ኃጢአቴ አትናቀኝ፣ አታቃልለኝ። ልጄ ሆይ ለአንድ ጊዜ ፊትህን ታሳየኝ ዘንድ ወራሽ ርስቱ አርጎ በመረጠህ ደግሞ በፈጣሪ እማጸናሃለሁ ስትል ደግሞ ላከችበት። ወንድሞቹ መነኮሳትም አባት ሆይ ይህንንስ አታደርግ፣ ክብሯንና ብልጽግናዋን ትታ ወደ አንተ የመጣችውን በእናትህ ላይ ደግሞ ልብህን አታጨክን። ከጎዳናው ርቀት የተነሳ ያገኛትን ድካምና ከሰውነቷ የወረደውን ወዝ ወይም ላብ አስብ በማለት አጥብቀው ለመኑት። በዚህ ጊዜ ደግሞ ፈጥኖ በሩጫ ወደ እናቱ ሄደና ከተገናኙ በኋላ እናቴ ሆይ ከዚህ ምን አመጥቶሻል አላት። እናቱም እኔም ደግሞ እንደ አንተ አልባሰ ምንኩስናን ደግሞ እጎናጸፍ ዘንድ መጥቻለሁ አለችው። እሱም እናቱ እመነኩሳለሁ በማለት በተናገረችው አነጋገር እጅግ ተደሰተ። ፈጥኖ ወደ ገዳሙ ገባና አባ ቴዎድሮስን ነገረው። ከዚህ በኋላ አመንኩሰው ልብስ ምንኩስናን ደግሞ አጎናጽፈው ከቅዱስ ከአባ ቴዎድሮስ እናት ጋር አስቀመጧት። የአባ ቴዎድሮስ እናት አስቀድማ መነኩሳ በገዳሙ ውስጥ ደግሞ ካሉ የሴት መነኮሳት ጋር የዚህ ትኖር ነበርና የአባ ፓኩሚስን ደግሞ እህትንም እንደዚሁ መንኩሳ ከወንዶች መነኮሳት ገዳም ትንሽ ራቅ ብላ ከሚገኝ የሴት ገዳም የእህቶች መነኮሳት አስተዳዳሪ ሆና ከዚያ አለች። እሷ ለብዙዎች መነኮሳት እንደ እናት ሆናቸው ትኖር ነበርና አባ ቴዎድሮስ በሴት ገዳም ለሚኖሩ እህቶች መነኮሳት እግዚአብሔር የሚፈራ አረጋዊ ወይም ሽማግሌ የሆነ ስሙ ጴጥሮስ የተባለ ሰው ሾመላቸው። እሱ በአዋቂነቱ በአስተዋይነቱ እጅግ የከበረ ነውና። በገዳሙ ውስጥ ደግሞ ከሚገኘው መነኮሳት መካከል እናቱ ወይም ደግሞ እህቷ ወይም ከዘመዶቿ ወገን ቢመጣ ከሽማግሌው ከጴጥሮስ ጋራ ልከው ከዘመዶች ጋራ እንድንገናኝ ደግሞ ያደርጋሉ። በዚህ ጊዜ ደግሞ ይህቺ የአባታችን የዘሚካኤል እናት ከገዳሙ መነኮሳት ዘንድ ደግሞ ልዩ ልዩ መንፈሳዊ ትምህርቶችን ቆየች። እግዚአብሔር በፍጹም ልቦናዋ ደግሞ የምትወድ ደግሞ ሆነች። እንደዚሁ ሁሉ አባታችን ዘሚካኤል በኋላ አረጋዊ የተባለ በገዳሙ ውስጥ ደግሞ እግዚአብሔርን ሲያገለግል በቆየበት ጊዜ ሁሉ ለገዳሙ ቤተ ማህበር የሚላክበት ጊዜ አለ። ለመምህሩ ለቅዱስ አባ ቴዎድሮስም የሚላክበት ጊዜ አለ። በበጎ ስራው እየበለጸገ ብዙውን ነገር ደግሞ በመተውና በማገልገል በጾምና በጸሎት ጸና።
የተማረችውንም ደግሞ የሚያውቃቸውንም ወደ ጽድቅ ደግሞ ጎዳና የምትመራውን ደግሞ መንፈሳዊ መመሪያቸውን ሁሉ ለወንድሞቹ ደግሞ ያስረዳ ነበረ። እሊህ ወንድሞች ደግሞ መነኮሳት ከአባ ቴዎድሮስ ዘንድ ለ7 ዓመታት ያህል ተቀመጡ። በዚያን ጊዜ ግን ገሪማ የተባለ አባ ይስሐቅ ከእነሱ ጋር አልነበረም። ከዚህም በኋላ እነዚህ ወንድሞች ወደ ሀገራቸው ተመልሰው የሄዱ ዘንድ ፈልገው አባታቸው አባ ቴዎድሮስንና አባ አርሴስንዮስን ስንብት ጠየቁ። በማኅበረ ገዳሙ የሚኖሩ ከተወደዱ ወንድማማቾች ጋራም ተሰነባበቱ። እነርሱም በእግዚአብሔር ፍቃድ በአንድነት ሸኟቸው። ከትውልድ ሀገራቸው ሮም ከደረሱ በኋላ ብዙ ድንቅ ድንቅ ተአምራትን እያደረጉ በቀንና በጾም በጸሎት በብዙ ትጋት በዚች አገር ለጥቂት ጊዜ ደግሞ ተቀመጡ። ሀገራቸው ሮምንም ደግሞ ከቅዱሳን አባቶች ዘንድ ደግሞ በተማሩት ትምህርት ወደ ቀናች ሃይማኖት መለሷቸው። ዳግመኛም በምድረ አዜብ ወይም ደቡብ በብሔረ ኢትዮጵያ የሚኖሩ ሰዎች ደጋጎችና መታሰቢያዋን የሚያደርጉ የነገስታት ሃይማኖታቸው የቀና ስለመሆኑ ደግሞ ጌታችን ኢየሱስ ክርስቶስ ለእመቤታችን ለድንግል ማርያም አስራት ይሆናት ዘንድ በቃል ኪዳን እንደሰጣት በቅዱሳት መጽሐፍ አግኝተው ተረዱ። ይህ አባታችን አረጋዊ የቀናች የሃይማኖት ቃል ደግሞ ያለ ድካምና ያለ ስንፍና ከሁሉ ያስተምር ነበረ። እሱ ደግሞ በመለኮት ፄውነት የጣፈጠውንና ይልቁንም ደግሞ የተማረውን ደግሞ ጥበብና እውቀትን የሐሳብ ጥልቀት ያለውን ከመሆኑ የተነሳ የሚናገረው ቃላት ሁሉ የጣመ የጣፈጠ ነውና፣ ዓይኖቹ ደግሞ በትክክል ይመለከታሉ፣ ጆሮቹም ደግሞ ነቅተው ደግሞ ተግተው ደግሞ ይሰማሉ። ስለዚህ ሕዝቡ ሁሉ በእሱ ቃል ደግሞ ለማመን በእሱ ጎዳና ሆኖ ለመምራት ደግሞ አጥብቆ ደግሞ ይፈልጋሉ። እሱ ከራሱ ደግሞ ይልቅ ለብዙሃኑ ደግሞ ያስባልና። በዚያን ጊዜ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ጌታችን አስራት አድርጎ በሰጣት በዚያች አገር ማለት በኢትዮጵያ ፍቅር ልቡ ደግሞ ተነደፈ። ከዚህም በኋላ ማንም ሰው ደግሞ ሳያውቅና ሳያየው ከሁለቱ ደቀ መዛሙርቶች ጋራ በሌሊት ደግሞ ወጥቶ ሄደ። ቅዱስ ሚካኤል እየመራው በክንፍ ደግሞ ተሸክሞት ደግሞ በዘመነ ባሉበት ንጉሥ ጳጳስ ካለበት አክሱም ከተማ ደግሞ ፈጥኖ ደግሞ አደረሰው። ያለ መምህርና ያለ አስተማሪ ያመነች የዚችን አገር እምነቷን የሥነ ስርዓቷን ሁኔታ ደግሞ ተመለከተ። በዚያም ደግሞ ጥቂት ቀን ከተቀመጠ በኋላ ፈጥኖ ወደ ሮሚያ ሄደና በኢትዮጵያ ወንድሞች ከአንደበቱ ይህን ቃል በሰሙ ጊዜ ፈጽሞ ተደሰቱ። እርስ በርሳቸው እኛ ወደዚች አገር መሄድ አለብን ተባባሉ። የእነዚህ የቅዱሳን ልብ በክርስቶስ ሃይማኖት የእሳት ወላፈን ተቃጥሏልና ተሟሙቋልና ያላቸውን የመገልገያ ዕቃ ይዘው ደግሞ ከታቦታቸውና ከካህናቶቻቸው ጋራ ከነዋያ ቅዱሳናት ከመጻሕፍት ጋራ እንዲሁም ደግሞ ከመሰል ወገኖቻቸው ጋራ ሁነው ፈጥነው ወጥተው ደግሞ አስቀድመን መንገዱን በማያውቁት በአባታችን ዘሚካኤል መሪነት ንጉሥና ጳጳስ ካለበት አክሱም ከተማ ደግሞ ደረሱ። ንጉሥና ጳጳሱም ደግሞ እሊህን ቅዱሳን በተመለከተ ጊዜ ፈጽመው ደግሞ ተደሰተ። ስለ መምጣታቸውም ሁኔታ በጣም አደነቁ። ይልቁንም ስለ ስነ ምግባራቸው፣ ስለ ሃይማኖታቸውም ደግሞ እጅግ አድርገው ደግሞ ወደዷቸው። የእነዚህም ደግሞ ቅዱሳን ያመጣጣቸው ወይም ደግሞ የእነዚህም ቅዱሳን ያመጣጣቸው ወይም የመጡበት ዘመን ከኢትዮጵያ ነገስታት አብርሃና አጽብሃ ጀምሮ ስድስተኛ ንጉሥ የነበረ የሰል አዳብ ልጅ አልአሜዳ በነገሰ በአምስተኛው ዓመት ነው። እሊህም ቅዱሳን ደግሞ በዚህ በመጡበት ዘመን በሮም ነገስት ከሚገኘው ወንድማቸው ደግሞ ከይስሐቅ ዘንድ ላኩበት። የቅርብ ወንድማቸው ደግሞ ከሆነው ደግሞ በላይ እነሱም ደግሞ በጣም ይወዱት ነበርና ነገስታት ወገን ደግሞ እንደመሆናቸውም መጠን አባታችን ዘሚካኤል ለአባታችን ለይስሐቅ የእህት ልጅ ነውና መልእክቱም ደግሞ እንደደረሰው 7 ዓመት በሮም ከነገሰ በኋላ መንግስቱን ትቶ በሌሊት ተነስቶ ደግሞ ወጣ። መልአኩ ገብርኤል ተገለጸለትና ብርሃናዊ በሆነ ክንፍ ተሸክሞ ቅዱሳን ወንድሞቹ ተሰብስበው ከሚገኙበት ከአክሱም ከተማ ከቀኑ በ3 ሰዓት ደግሞ አደረሰው። ወንድሞቹም ደግሞ ባዩት ጊዜ ፈጽመው ተደሰቱ። አንገት ለአንገት ተቃቅፈው ተሳሳሙ። መሪር የሆነ የናፍቆት ለቅሶን ደግሞ አለቀሱ፣ ታላቀሱ። ስለዚህም እነሆ ወንድሞች አቤቱ በቸርነትህ ሁሉ ጊዜ ለምትሰበስበን ለጌታነት ደግሞ ምስጋናን ለመንግስት ደግሞ ክብር ይገባል እያሉ በአንድነት እግዚአብሔርን አመሰገኑ። በዚያን ጊዜ እንደነሱ መነኮሳትና አስኬማ ከጫኑለት በኋላ በአንዲት የጸሎት ቤት በአንድነት ሆነው ለጸሎት ተጠመዱ። ንጉሥና ጳጳሱም ደግሞ ስነ ምግባራቸውና በተመለከተና ያነጋገራቸው ቅልጥፍና ደግሞ የቃላቶቻቸውን ለዛና መዓዛ ባዩ ጊዜ ፈጽመው አከበሯቸው። ብዙ ድንቅ ድንቅ ተአምራትን እያደረጉ ቆዩ። የሰማይ ደግሞ መላእክትን ዘወትር ባለማየት ይጎበኟቸው ነበረ። ጌታችን አምላካችን ኢየሱስ ክርስቶስ ዘወትር እየጸለየ ይጎበኛቸው ነበረ። በጸሎታቸው ሙት ያስነሳሉ፣ ለምጽ ያነጻሉ፣ አጋንንትን ያወጣሉ፣ እውር ያበራሉ። ለእያንዳንዳቸው የሃይማኖታቸው ኃይል አሳዩ። ከእነሱ መካከል ተራራ ያፈለሰ አለ፣ ባህሩን የከፈለ ደረቅ መንገድ የከፈተም አለ። ጠዋት ዘርተው ማታ የሚሰበስብ ወይም የሚያጭድ አለ። የስንዴውን አዝመራ ወይም ደግሞ ነዶ ደግሞ በግራር ደግሞ ዛፍ ላይ ደግሞ አበራይተው ወይም አሂደው የዛፍ ቅጠል ደግሞ ሳይረግፍ በሮቹም ደግሞ ከዛፍ ላይ ደግሞ ሳይወድቁ ምርቱ ደግሞ ብቻ እየወረደ በአውድማው ላይ ደግሞ እንዲከማች እንዲቆለል ደግሞ ያደረጉ አሉ። ወዲያውም ስንዴውን ደግሞ ለመገበሪያ ሰይመው ለ9 ሰዓት ለመስዋዕት ደግሞ ቁርባን ያደረሱ አሉ። በልሙጥ ወይም ደግሞ በአለት ድንጋይ ላይ ደግሞ የወይራ ተክል ደግሞ ተክለው በዚያን ጊዜ ደግሞ ጸድቆ ለምልሞ ታላቅ ዛፍ ከሆነ በኋላ በእግዚአብሔር ፍቃድ ግንዱ ደርቆ ቆርጠው ፈልጠው እንጨቱን ወይም ደግሞ ፍልጡን አንድ አንደው እሳት ፍም ደግሞ ከወጣው በኋላ ፉሙን በቀጭን ሻሽ ደግሞ ወስደው ለ9 ሰዓት የቅዳሴ ማዕጠንት ደግሞ ያደረሱ አሉና ከቤተ ክርስቲያን አገልግሎት ደግሞ የሚውልና ለስርዓተ ቁርባን ደግሞ መከናወኛ ወይም ማዘጋጃ የሚሆን ውሃውን ደግሞ ሳይፈስ በወንፊት ወይም ደግሞ ውሃ ደግሞ የሚቀዱ አሉ። እነሱም ደግሞ አንዱ ባረፈ ጊዜ የስጋቸውን ስርዓተ ግንዘት በመላእክት እጅ የተከናወነ አለ። ይልቁንም ቁመቱን ርዝመቱን ከታላላቅ ገደል እጅግ በጣም የሚበልጥ የድንጋይ አምድ ከወንዝ ማዶ ዘንበል ብሎ መጥቶ ስጋቸውን በክብር ደግሞ ተቀብሎ በተራራው ጫፍ ላይ ደግሞ እስከ ዛሬ ድረስ ፈጽሞ ሳይነቃነቅ ሳይነዋወጽ ቀጥ ብሎ ቆሞ ይገኛል። የሰዎቹም የመገነዝ ምልክት ደግሞ አዋቂ ወይም ጥበበኛ እንደሳለው ደግሞ ስዕል በድንጋይ አምድ ላይ ደግሞ ተስሎ ወይም ተቀርጾ ይታያል። ቁመው ጸሎት በሚጸልዩበት ጊዜ 10ሩ የእጆቻቸው ጣቶችና 10ሩ የእግሮቻቸው ጣዖት እንደ ፋና ደግሞ የሚያበሩበትና እንደ መብረቅ ደግሞ የሚብለጨለጩበት ጊዜ አለ። ሀገራቸው ኢትዮጵያ ያላንዳች ሐዋርያ ስብከት ደግሞ አስቀድማ በክርስቶስ እንዳመነችና በዚያም ደግሞ ምክንያት የልዕልናዋን ታሪክ ለዓለም ለማሳወቅ ደግሞ ፈጥነው የሄዱ አሉ። የኢትዮጵያ ምድር በእነዚህ የቅዱሳን ኪደት እግር ደግሞ ተቀደሰች። በውስጧም በመመለሳቸው አውራጃዎቿንና አደባባዮቿን ሁሉ ታደሱ። እነዚህ ቅዱሳን ወደ ኢትዮጵያ በመግባታቸው መዓዛ ትምህርታቸው በየአውራጃቸው ተሰራጨ። የእምነታቸው መሰረት አጸኑ። ጸሎታቸውና በረከታቸው የትሩፋታቸው ዋጋ በእኔ በኃጥኡ በእናንተ በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት ጸሎት ልመናችን እግዚአብሔር ይቀበልን። ሀገራችንን ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን። ማህበራችንን ይጠብቅልን። ከጻድቁ ከአባታችን አቡነ አረጋዊ በረከት ያሳትፈን ዘንድ በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር ናት፣ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅ ጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።